ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ ወንድሞቼና እህቶቼ ኢትዮጵያውያን በሙሉ እንደምን አላችሁልኝ? እንደምን ቆያችሁኝ እያልኩኝ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና ከሁሉ አስቀድሜ እንኳን ለ1445ኛው የዒድ አልፊጥር በዓል ሁላችንም እንኳን አደረሰን እንኳን አደረሳችሁ እያልኩኝ በትላንትናው ዕለት ያው ዒዱም ሌላው ነገሮች ይዞን በዒዱ ቀን አንይዛችሁም ብዬ ቀርቻለሁኝ። ዛሬ ግን እንደምታዩት በጣም ልዩ በሆነ ርዕስ መጥቻለሁ። የዛሬው ርዕሳችን የሚለው በአምስተኛው ሙሊት ዝግጅት ጉዳይ ላይ እና ጅማሮ ጉዳይ ላይ ወይም ጅማሬ ላይ በግብጾቹ አንዳንድ ጫጫታዎች መጀመር ጀምሯል። ስለዚህ የመጀመሪያው አባስ ሸራቂ ፎቶውን ያያችሁት ሰውዬ እንደዚሁም ደግሞ ከሱ ጋር ተከትሎ የግብፁ መስኖ ሚኒስትርም ያለውን እንደዛው ይህንንና መሰል የሆኑ ነገሮችን ደግሞ እርስ በርሳቸው መልስ የተሰጣጡበት ያሉ እንደሚመስል የሚያሳየው የመሐመድ ናስር የተባለው ቀናት አልሙከሚሊን በሚለው ሌላው የግብፅ ጣቢያ ላይ የተሰጠ ምላሽ አለ። እሱም እንደዛው በማለቃቀስ ላይ ነው ያለው። እስኪ ሁለቱንም ቪዲዮዎች፣ አንደኛው በጣም አጭር ነው የጽሁፍ እና በመረጃ ደረጃ አልዓረቢያ የተባለ አልዓረቢያ ማስር ግብፅ አልዓረቢያ የሚል ጣቢያ አላቸው እና ይህ አልዓረቢያ መስር የግብፅ ጉዳይን በተመለከተ የሚያትተው አልዓረቢያ የሚለው ቴሌቪዥን የእሱ ዘገባ ነው። እሱን ቀድመን እናይና ቀጥለን የወንድም መሐመድ ናስር የሙከሚሊን ጣቢያ ምን እንደሚል አብረን እንሰማለን። ለማንኛውም የመጀመሪያውን ሀሳብ አብረን እንከታተል። በነገራችን ላይ ሁላችሁም ይህን ፕሮግራም ብዙዎች እንዲያዩትና እንዲሰሙት እንዲጠቀሙ ስለምንፈልግ በተቻለ መጠን ብዙዎች እንዲያዩት share ማድረግ አትርሱ። ለመጀመሪያ ጊዜ ጣቢያችን ላይ የምትገቡ ደግሞ subscribe ማድረግና የደወል ምልክቷን በመጫን የ live ፕሮግራሞቻችን በጀመረን ቁጥር notification እንዲደርሳችሁ ማስታወቂያ እንዲደርሳችሁ ይሆናል። ይህንን አትርሱ ላለሁኝ። ለማንኛውም ወደ ፕሮግራሙ ልግባ። ይህ እንደምታዩት አልዓረቢያ ጣቢያ ነው። አልዓረቢያ ጣቢያ በተለይ በግብፅ ጉዳይ በተለይ በህዳሴ ግድብ ላይ ያለው አቋም የታወቀ ነው። በጣም በጣም አስደንጋጭ የሆነ በጣም ልዩ የሆነ አቋም ነው ያላቸው። ግን ለማንኛውም እንያቸው እንግዲህ ይሄ ነው። صور فضائية حديثة تكشف عن تطورات ይላል። መጀመሪያ ይህንን አዲስ የተጀመረን ነገር ልንነግራችሁ የምንፈልገው ከ أقمار صناعية የሚሉት ማለት የሳተላይት ንባብ አግኝተናል። ይህ የሳተላይት ንባብ በህዳሴ ግድብ ላይ አዲስ የሆነ ነገር እንደተፈጠረ ያሳየናል ይሉናል። ይሄም تتعلق بمشروع سد النهضة الإثيوبية በኢትዮጵያው የህዳሴ ግድብ ጉዳይ ላይ አዲስ ጉዳይ ተፈጥሯል። የመጀመሪያው الصور كشفت عن ارتفاع الممر الأوسط للسد የህዳሴ ግድብ የመካከለኛው ክፍል በጣም ከፍ ማለቱን ገልጿል ይላል። በነገራችን ላይ በንባብ ዝርዝር ውስጥ ሲገቡ እነሱ 620 የነበረው 630 ደርሷል ብለው ይነግሩናል። አጠቃላይ የህዳሴ ግድብ የመጨረሻ ጣራው 645 ነው። ስለዚህ የቀራቸው 10 ብቻ ነው የሚለው 635 ደርሰዋል፣ 10 ብቻ ቀርቷቸዋል ብሎ ነው የሚያወራው ሸራቂ እና ከጽሁፉ ማለት ዝርዝር ከተረዳሁት ውስጥ ነው የምነግራቸው። አሁን ግን الصور كشفت عن ارتفاع الممر الأوسط للسد የመካከለኛው ክፍል የህዳሴ ግድብ ከፍ ማለቱን አይተናል በሳተላይት ንባብ።
ነው የሚለን። ወንድሞች እህቶች፣ share share ማድረጋችሁን አትርሱ፣ ብዙዎች እንዲያዩት እንዲሰሙት። Okay፣ ይህም إلى منسوب 630 مترا فوق سطح البحر፣ ከባህር ጠለል በላይ 630 ሜትር ላይ እንደደረሰ አረጋግጠናል። ይሄም ማለት ምናልባት ከ10 እስከ 15 ነው፣ ያው 10 ሜትር አካባቢ የሚቀር እንደሆነ ነው የሚታየው። وبعدها تكون نسبة الأعمال الإنشائية፣ በዚህም ሂደት የግንባታ ስራው ሂደት በ percent ስናስቀምጠው ይሄ የነሱ ወሬ 97% አልቋል ማለት እንችላለን ይላል። የኢትዮጵያው የህዳሴ ግድብ ጉዳይ ላይ update የሚያደርጉን ሰዎች እስካሁን ባለው ሂደት 95% እንደደረሰ፣ ይሄም እስከ አንድ ወር ባላለፈ ጊዜ ውስጥ ያው እሱንም ዘግበናል፣ አልጀዚራ ላይም ዘግበውታል፣ ሌሎችም አውርተውታል። 95% ደርሰናል ተብሎ ተነግሮናል። እንግዲህ እነዚህ ደግሞ የሚሉት ምንድነው? የህዳሴ ግድቡን ከሳተላይት ንባብ እንደተረዳ ነው አሁን ላይ የደረሰበት ነጥብ ትንሽ የቀረው 97 ላይ ደርሷል። ይሄ الخبير المصري الدكتور ምንድነው አባስ ሸራቂ፣ የዶክተር አባስ ሸራቂ የተባሉት ይህ የግድብ ላይ ጥናት ተመራማሪ የሆኑ قال إنه بحالة التوقف عند المنسوب الحالي፣ አሁን ያለው የቆመበትና የሄደበት ርቀት አሁን ባለው ራሱ ብንሄድ እና አሁን በሳተላይት ባነበብነው ንባብ መሰረት የውሃ መቻል አቅም በተመለከተ የህዳሴው ግድብ አምስተኛ ሙሊትና በዚህ ክረምት ጨምሮ የሚያዘው የሆነ ውሃ ከአሁን ጀምሮ በተሰራ ቁጥር ከፍታው ልክ የሚያዘው ውሃና እንደዚሁም የክረምቱን ውሃ አንድ ላይ ጨምሮ ወደ 23 ቢሊዮን ሜትር ኪዩብ ውሃ ጭማሪ ይይዛል። በዚህም በአጠቃላይ በህዳሴ ግድቡ ላይ የሚያዘው የውሃ መጠን 64 ቢሊዮን ሜትር ኪዩብ ይሆናል ማለት ነው ይላል። እንግዲህ የህዳሴ ግድብ አጠቃላይ የሚይዘው ማለት የውሃ መጠን 74 ቢሊዮን ሜትር ኪዩብ ነው። ስለዚህ 10 ብቻ ናት የምትተርፈው። 10ሯን ቀስ እያለ በአመቱም ሊሞላ ይችላል፣ ወይም ደግሞ በሚቀጥለው ክረምት ሙሉ በሙሉ ሊሞላ ይችላል ማለት ነው። ስለዚህ ይሄ በእነሱ ምስክርነት ነው። ሌላው የግብጽ መስኖ ሚኒስትር وزير الري الدكتور ሃኒ ስወይሊም ይባላል። ይህ ሰው ደግሞ ሙሉ በሙሉ ليس هناك أي تطور፣ ምንም አይነት ወደፊት የሚሄድ ነገር አልታየም እስካሁን በነበረው የውይይት ሂደት። በዚህ በህዳሴ ግድብ የውይይት ዙሪያ እስካሁን ድረስ ወደፊት የሄድነው ጉዳይ ስለሌለ እና ደግሞ ሙሊቱ መጀመሩም ያው ያበሳጭ ይመስላል። ከዚህ በኋላ ምንም አይነት ወደ ውይይት የሚያስመልሰን ምንም ምክንያት የለም፣ ላንመለስ አብቅቷል ይላል። የዛቻ አይነት ነው ግን አነጋገሩ። ወሸደደ على أنها انتهت ولا عودة لها من يتضرر እኛ ሰርተናል አልሐምዱሊላህ፣ ግን እነሱ እየፎከሩ ነው።
ስለዚህ ከዚህ በኋላ ውይይት ከፈለጉ አቅጣጫቸውን ወይም አነጋገራቸውን መቀየር አለባቸው፣ ሀሳባቸውን መቀየር አለባቸው። እኛ ወደምንለው ሀሳብ፣ እኛ ወደምናመጣው ሀሳብ መምጣት አለባቸው የሚሉ ነው የሚመስለው። ከዚህ ውጪ የሚኖረው ውይይት በሙሉ استنزاف للوقت ይለዋል። ጊዜ መግደያ ብቻ ካልሆነ በስተቀረ ምንም የምንወያይበት ሁኔታ የለም። ይሄ አልዓረቢያ መስር የሚባለው ዝግጅታቸው ይሄን ይመስላል። ቀጥሎ በናስር በተባለው ሰውዬ ያለውን ውይይት ምን ይመስላል የሚለውን በደንብ እናያለን። በነገራችን ላይ ሁለቱም የመስኖ ሚኒስትሩም ይሁን ምንድነው ስሙ ሶሪ
يعني كده خلاص لبسنا في الحيطة في سد النهضة قصدي. طب نعمل إيه يا عباس؟
አባስ ሸራቂ፣ እንደዚሁም አባስ ሸራቂ ማለት የመስኖ ጉዳይ ላይ እና የውሃ ጉዳይ እንደዚሁም የግድብ ጉዳይ ላይ ተመራማሪና በካይሮ ዩኒቨርሲቲ አንድ ትልቅ ምሁር ነው፣ አስተማሪ ነው። ይሄ ሃኒ ስዌሊም ደግሞ የመስኖ ሚኒስትራቸው ነው። ሰው ሁለቱም ተናበው የነገሩን ነገር ይህን ይመስላል። ስለዚህ እስኪ ምንድነው ማለት የሚሰጠው መልስ በኢትዮጵያ በኩል ምናምን፣ ከኢትዮጵያ በኩል ያለውን አቋም ደግሞ በኋላ ላይ የምንሰማ ነው የሚሆነው። ለአሁን ወደ ሁለተኛውና ይህንን ሀሳብ ተንተርሶ ካናት ሙከሚል የሚባለው ብዙ ጊዜ ከመንግስት ጋር ያው ተቃርኖ ውስጥ ያለ፣ ካይሮ ውስጥ የከፈቱትን ጣቢያ መንግስት ጫና አድርጎ ከካይሮ ምንድነው ከቱርክ sorry ቱርክ ላይ የከፈቱትን ጣቢያ የግብፁ መሪ አብዱልፈታህ ሲሲ እና የግብፁ መንግስት በአጠቃላይ ጫና አሳድሮ ከቱርክ ያባረረው የሆነ አንድ ጣቢያ አለ። አሁን ለንደን ሆኖ ከዛ ነው የሚዘግቡት። እንግዲህ እስኪ እነሱ ደግሞ ምን ይላሉ የሚለውን አብረን እንስማ።
ها نخش بقى على سد النهضة.
እንግዲህ የህዳሴ ግድብ ጉዳይ ተጀመረ ይላል፣ ወይም በሱ ጉዳይ ላይ የማውራታችን ሁኔታ ተጀምሯል።
الحقيقة النهارده سد النهضة وما ادراك ما سد النهضة.
ዛሬ ግድቡ ስለ ግድቡ ምን ትላለህ እንላለን።
ودلوقتي المحاولة كلها ندور على مين يشيل الفاتورة.
አሁን ላይ የግብፁ መስኖ ሚኒስትርም ይሁን አባስ ሸራቂም ሌሎቹም የተለያዩ አዳዲስ ወሬዎችን ማውራት ጀምረዋል በህዳሴ ግድቡ ጉዳይ ላይ። ግን ሀሳባቸው ግን የሚመስለኝ ይላል ማን የዚህን ዕዳ ፋቱራ ወይም receipt ይክፈል፣ ዕዳ ማን ይክፈል የሚልና እንደው የሆነ ወንጀለኛ ፈልገው የመለጠፍ ነገር፣ በቃ ኢትዮጵያ ናት ወይም ገሌ ነው ገሌ ነው ብሎ አንዱ ላይ ወንጀሉን ለመለጠፍ ካልሆነ በስተቀረ አሁን ቢያወሩት ምን ጥቅም አለ ነው የሚለው። ለምን ያወራሉ ሲጀመር?
اليومين دول يا حضرات أو اللي فاتوا في صحوة كده غير طبيعية من النظام
ይቺን ሁለት ቀን እና ያለፉት የተወሰኑ ጊዜያቶች ላይ ስለ ህዳሴ ግድብ የግብፁ መንግስት ባልተለመደ አይነት ሁኔታ ወሬ ማውራት ጀምረዋል ይላል።
واعلامه عن أزمة سد النهضة.
በህዳሴ ግድብ ዙሪያ ላይ ያለውን አንዳንድ ጭንቀት መዘገብ ጀምረዋል።
وبداوا يستضيفوا الناس اللي ليها آراء خطره عن سد النهضة.
አንዳንድ አደገኛ የሆነ እሳቤ ያላቸው እንግዶችንም እየጋበዙ በየጣቢያዎቻቸው ላይ ያቀርቡልናል።
وزارة الري بتغير نبرتها وبتهاجم بحده اثيوبيا.
ሌላው ቀርቶ የመስኖ ሚኒስትር ቢሮ አካሄዱን ቀይሮ አነጋገሩን ቀይሮ ኢትዮጵያን ትንሽ ወረፍ የሚያደርግ ትንሽ ጠንከር ያለ የሚመስል የሆነ ሐሳብ መሰንዘር ጀምሯል። ምን ተፈጠረ ነው? Okay።
واحد هيقول لي وإيه المشكلة، ما ده شيء كويس. أقول له هو فعلا كويس جدا، بس
አንዳንዶች ምናልባት ምን ችግር አለው ታዲያ ጥሩ ነዋ። አሁን ግብጾች ትንሽ ጠንከር ያለ ወሬ በግብጽ ላይ መሰንዘር ተጀምሯል። ስለዚህ ለምን ትከፋለህ?
ይበሏቸዋ ታዲያ አይባልም።
متأخر.
እኔ የምለው ዘገዩ፣ በጣም እኮ ዘገዩ።
متأخر سنين.
ብዙ አመት የት ነበር? አሁንም ያው
وغالبا كده النظام قرر انه يعمل نمرة فيلم يعني.
ስለዚህ እኔ አሁን የሚታየኝ አሁን ትንሽ የሚሰማው ይሄ ጠንከር ያለው ድምጻቸው ፊልም ነው።
بس فيلم أمريكي يعني.
ግን ፊልሙ አሜሪካ የሆሊውድ ነው ማለት ነው።
قبل ما سد النهضة يعمل الملء الأخير ويبقى أمر واقع.
በቃ ህዳሴ ግድብ የመጨረሻ ሙሊት ነው የቀረው፣ ተጨባጭ ሆኗል፣ አለቀ። ስለዚህ ምን ያወራል?
طلع السيد وزير الري هاني سويلم
አሁን ስሙት፣ ሃኒ ስወይሊም የመስኖ ሚኒስትራችን
يقول كارثة انه بالفعل اثيوبيا خصمت من رصيد أو من حصة مصر 53%.
በጣም የሚገርም የሆነ አደጋ ፈጥራለች ኢትዮጵያ ብሎ ያወራል። 35% የሚሆን የግብፅን ድርሻ ኢትዮጵያ ወሰደችው ብሎ ያወራል። አሁን ላይ
هو اللي طلع يقول ادي هاني رمزي اهو، هاني سويلم قصدي. طلع
ሃኒ ስወይሊም በአንድ እንትን ላይ ገጽ ላይ ይህንን አስነብበውናል ይላል።
يقول بالظبط كده انهيار سد النهضة سيمحو السدود السودانية من على الأرض ويؤثر على 150 مليون مواطن. ليس
አንደኛ የኢትዮጵያ ህዳሴ ግድብ አደጋ ከደረሰበት በጣም 50 ሺህ ምናምን የሚደርስ የሆነ sorry 150 ሺህ sorry 100 ምን 150 ሚሊዮን ነው እንዴ? ቆይ እስኪ ጽሁፍ አይችልም እንዴ ሰውየው? ሱዳን ውስጥ ያን ያህል ሰው የለም።
طالع يقول بالظبط كده انهيار سد النهضة سيمحو السدود السودانية من على الأرض.
የኢትዮጵያ ህዳሴ ግድብ ቢፈርስ ሱዳንን ካርቱም የምትባለውን ሀገር ሙሉ በሙሉ sorry ያለባትን ግድቦች በሙሉ ጠራርጎ ይጥለዋል። ግድቦቻቸውን ያጠፈዋል ማለት ነው።
ويؤثر على 150 مليون مواطن. ليس لدينا معلومات
በጣም የሚያስቀው ሱዳን ውስጥ 150 ሚሊዮን ሰው የለም፣ ግን ወደ 150 ሚሊዮን የሚጠጋ ህብረተሰብ ላይ ደግሞ ጉዳት ይደርሳል። I think የግብፁንም ሰዎች ጨምሮ ነው መሰለኝ።
عن تصاميم النهائية بشأن سد النهضة ولا نستطيع أن
እና የህዳሴ ግድቡ አሁንም የመጨረሻ የምህንድስናው አርክቴክት ስራው በፍጹም አልደረሰንም ይላል። Already አልቋል።
نقدر أمان السد.
እናም እዛ ላይ ተንተርሰን የህዳሴው ግድብ ጥንካሬ ይህን ይመስላል ብለን የምንገምትበትን አካሄድ ነስተውናል።
نراقب ما يحدث في الجانب الأثيوبي والإجراءات الأحادية ولا
ስለዚህ ኢትዮጵያ የምትሰራውን ነገር ከርቀት በዝም ብለን መከታተል ይዘናል። እንደዚሁም በተናጠል የያዘችውን ጉዞም እየታዘብን ነው ያለ ነው።
تسمح بالإضرار بالأمن المائي. لا يوجد
ነገር ግን ፈጽሞ የግብፅን የውሃ ደህንነት ጉዳት ላይ መጣል የሚባለው ነገር አይታሰብም። እኛ ዝም ብለን አናይም።
اتفاق مع أثيوبيا على بنود أو جداول تخص الملء، وأثيوبيا تقحم مواضيع أخرى في التفاوض.
እኛ የሙሊት ጉዳይ ጋር በተያያዘ ኢትዮጵያን ስናወራት እሷ ጭራሽ ሌላ ጉዳይ እያነሳች ጉዳዩን ትረብሻል። ተቅሒም ያለ ትቅሒም ለማለት ነው። ሌላ ጉዳይ ታመጣለች።
طب معلش، هو السؤال هو حضرتك جاي تقول ده دلوقتي ليه؟ ليه ما قلتش ده وقت الملء الرابع؟
እኔ አንድ ጥያቄ ያለኝ መስኖ ሚኒስትራችን ሆይ ይህንን አራተኛው ሙሊት ሳይሞላ ለምን አያወሩም ነበር? ይህንን
ليه؟
ለምን?
انت كنت وقت الملء الرابع تعمل إيه؟ تعال نشوف
በዛ ወቅት ምን እየሰራህ ነበር? ጭራሽ ያልከውን ረሳኸው ይለዋል። ያልከውን ረሳኸው።
كده. افكرك بكلام وزير الري ساعة الملء الرابع وهو لسه بيقول ده لسه
አራተኛው ሙሊት ላይ ከመስኖ ሚኒስትራችሁ የወጣውን መግለጫ ላስታውስህና
آثار بسيطة
ምንም አይነት ችግር አልደረሰብንም፣ አሳር በሲጣ ማለት ትንሽ የሆነች ጉዳት ናት እንጂ ይህን ያህል የምትባል አይደለችም ስትሉ አልነበረም?
ويعني اهو ادي كلامه اهو وزير الري عن
ይኸው የራስህ የመስኖ ሚኒስትርን ጽሁፍ ላሳይ።
الملء الرابع لسد النهضة.
نطمئنكم على اجتياز المرحلة المقبلة بأقل تأثير على البحيرة.
በግብፁ ሐይቅ ላይ በጣም ጥቂት የሚባል ጉዳት ብቻ ደርሶ አራተኛው ሙሌት በሰላም ተጠናቋል አላልክም?
ده الكلام ده
ይሄ ንግግርህ
17 4 17 1
ይሄ በ January ማለት ነው 1 ላይ ይሄ ያልከው ነው፣ January 17 ላይ።
2023. وبعدين رجع بعده في أكتوبر 23 اهو قال لك إيه؟
ከዛ October ላይ፣ sorry፣ October 23 2023 ላይ ደግሞ
لا يمكن الحكم على تأثير الملء الرابع قبل نهاية يوليو.
ሌላው July የ2024 July ሳይደርስ ፈጽሞ የአራተኛው ሙሌት ተጽዕኖ ይሄ ነው ብሎ መናገር ደግሞ አይቻልም ስትሉስ አልነበረም?
الله، لسه يوليو ما جاش.
ምንድን ነው የምታወሩት? July እኮ ገና አልመጣም።
يوليو 24 هوب راح طالع النهارده قال لك اثيوبيا خصمت من مصر 5 26 مليار متر مكعب من مياه النيل الأزرق.
አሁን ግን ገና July ሳይመጣ ከኢትዮጵያ ከግብፅ ውሃ ላይ 29 ቢሊዮን ሜትር ኪዩብ ወሰደች ትለናለህ። እንዴት እናቀጣጥለው ንግግር? አንድ ቦታ በጣም ትንሽ ነው ጉዳቱ፣ አንድ ቦታ July ካልሆነ በስተቀር አይታወቅም። አሁን ደግሞ 29 ቢሊዮን ሜትር ኪዩብ ነው ኢትዮጵያ የምትቀንሰው በዚህ ዓመት ትላለህ። ከየት መጣ?
بيعادل 53. مش انت قلت لنا انت
ይሄ ማለት እኮ 53% የግብፅ ድርሻ ይወሰዳል ማለት ነው። ምትለውን ታውቀዋለህ ይለዋል።
كنت منيمنا في شهر 4 ده شهر 1 في يناير قلت لنا يا راجل اعقل. في
እና ምን አለ ትንሽ ብታስብ። መጀመሪያ እንደዚህ ነው አልከን፣ የመስኖ ሚኒስትሩን እየወረፈው ነው። እና በ January ላይ የሆነ ነገር አልከን፣ October ላይ መጥተህ ሌላ ነገር አልከን፣ አሁን ደግሞ ሌላ ነገር ትለናለህ። ምንድን ነው የምታወራው?
يناير قلت لنا ده تأثيرات بسيطة، حاجات
January ላይ ትንሽ ነው ጉዳቱ፣ ምንም የለም አልከን።
بسيطة. في أكتوبر قلت لنا مش هنقدر نحكم عليه غير في يوليو
October ላይ ፈጽሞ መፍረድ አይቻልም July ላይ ካልሆነ በስተቀር። July ደግሞ ገና አልመጣም።
اللي جاي. طب يوليو ما جاش،
July ገና አልመጣም።
ده يناير لسه ما جاش. طلع النهارده قال لك اثيوبيا
አሁን ገና ሳይፈጠር መጥቶ ይህንን ይለናል።
خدت مننا 26 مليار متر مكعب وده يعادل 53%
ኢትዮጵያ አሁን 29 ቢሊዮን ወይም 26 ቢሊዮን ሜትር ኪዩብ ወሰደችብን። ያ ማለት 53% የሚሆነውን ውሃችንን ኢትዮጵያ ወስደዋለች ትለናል። ምንድን ነው የምታወራን?
من حصة مصر. هو اللي قال آثار بسيطة في يناير،
እሱ ራሱ ነው በ January ላይ ትንሽ ነው ጉዳቱ ያለን።
هو اللي قال في أكتوبر هنحكم في يوليو، إحنا لسه
October ላይ ገና July ላይ ነው የምንፈርደው ያለን ራሱ ነው።
في ديسمبر، لسه فاضل 7 شهور.
ገና ገና ብዙ ወሮች ይቀረናል እዛ ላይ ለመድረስ።
اشمعنى بقى بتقول دلوقتي ده ان اثيوبيا خدت أو خصمت 26
አሁን ታዲያ መተህ ይህን የምትለው እንዴት ነው? በምን መልኩ ነው? ምንድን ነው ትርጉሙ?
مليار متر؟ واضح ان وزير الري طلب منه يطلع يقول كده.
ስለዚህ የሚታይ ምንድን ነው? አሁን ላይ የግብፅ ፕሬዝዳንት ወይም ሲሲ ወይም የግብፅ መንግስት ሂድና እንዲበል ብሎት እያለ ነው ማለት ነው እንጂ የሚለውን አያውቅም። በእውቀት በጥናት በምርምር ላይ ተመስርቶ አይደለም ይህን ሁሉ ነገር የሚለን።
وده معناه ان السيسي وصل مصر، حط ظهرها في الحيطة.
አሁን ግብፅን በቃ መጨረሻ ጥግ ላይ የማይሆን ቦታ ወርውሯት ግዴታ የሚከሰው ኃይል ይፈልጋል። ያም ኢትዮጵያ ናት። ኢትዮጵያ ይህን ያህል ወሰደች ብሎ ኢትዮጵያ ላይ መለጠፍ ይፈልጋል።
وعرى كتفها وبطنها وجسمها
በቃ ግብፅን ወገቧንም ሆዷንም ገላልጦ ጣላት።
كله. وبيقول ده قبل ما تشوفوا بعينكم انتوا اثار الملء، أو انه
እና አሁን ስለ ሙሊቱ ጉዳት ይነግረን ጀመር።
بيستعد لعرض مساومة على المصريين، ولا استبعد ان سيناء تبقى جزء من العرض.
አሁን ገና ወሬ ጀመረ። ይህንን አይነት ነገር የሚጀምሩት ደግሞ ይላል ግብጾች ወይ ኢትዮጵያ ሲከሱ ወይም የሆነች እንዲህ አዲስ ፊልም ሲጀምሩ ሲና ጋር የተያያዘ አንድ ስምምነት ከእስራኤል ጋር ማድረግ ፈልጓል ማለት ነው ይላል።
وتبقى المساومة عليها مقابل المية.
እና ይሄ የውሃ ጋር የተያያዘ ነገር ከእስራኤል ጋር የሚስማሙት ነገር አለ ማለት ነው።
طب يعني كده خلاص لبسنا في الحيطة؟ سد النهضة قصدي. طب نعمل إيه يا عباس؟
ስለዚህ አባስ ሸራቂ ሆይ አንተም ወጥተህ የሆነ ነገር ብለሃል አሉ። ምን እንበል? ምን እስኪ እናድርግ? እስኪ አንተ ነህ የምትናገር።
يا عباس يا كامل نعمل إيه؟ طلع الاعلام بتاعه بقى يلاقي إحنا ندور على واحد يشيل الليلة دي.
ስለዚህ እነሱም ወጥተው የፈለጉትን ማለት ጀመሩ እና አባስ ሸራቂም እንደ ምሁር አንዳንድ ነገሮች መወርወር ጀመሩ። ይሄ ሁሉ ማንን እዳውን እናሸክመው የሚል ብቻ ነው፣ ሌላ ነገር የለውም። ራሳቸው መስማማት አቅቷቸው ራሳቸው መስራት ያቃታቸውን ነገር ኢትዮጵያ ላይ ወይ የሆነ ብቻ አንድ እዳውን የሚከፍልላቸው አካል መለጠፍ ፈልገዋል።
حد فاكر أول رواية الحرام بتاعت يوسف إدريس؟
አንድ ሰውን እያስታወሰ ነው አንድ ምሁር።
أول رواية الحرام، أول الرواية، سيبك من الفيلم، الرواية دايرين يدوروا لقوا عيل صغير بيبي كده في لفه، ودايرين يدوروا على مين أبو الواد ده.
ስለዚህ አሁንም የተለያዩ ችግሮቻቸውን ለመለጠፊያ ልክ ፊልም ላይ እንዳለው ማንን ነው ሌባ የሚያደርጉት ተብሎ የሌባ character ያስፈልጋል፣ የሚሰረቅ ሰው ያስፈልጋል። እንደዚህ ልክ ፊልም ሲሰራ አሁንም ልክ እንደዛ ፊልማቸውን አዘጋጅተው ማነው ሌባ ተብሎ አዲስ character ይፈልጋል እና ያንን ኃይል ኢትዮጵያን አድርገዋታል ማለት ነው በዚህ ፊልም።
فيروحوا لابن الشيخ فلان وابن شيخ
ከዛ እገሌ ነው እገሌ ነው ይላል።
البلد وابن مش، ويشكوا في كل الناس. الواد ده أبوه مين؟ إحنا بقى بنعمل دلوقتي النظام بيعمل نفس العملة. لقينا عيل في لفه اللي هو سد النهضة.
ስለዚህ አሁን አንድ የሚሰረቅ ወይም ጉዳዩ የሚለጠፍበት ነገር ህዳሴ ግድብ የሚባል አላቸው። ሁሌ ነገሮችን የሚሸሹበት፣ ሁሌ ፖለቲካቸውን የሚያላክኩበት አንድ ህዳሴ ግድብ የሚባል ነገር አላቸው።
عايزين نعرف أبو الواد ده نلبسه لمين؟
ስለዚህ ይህንን ህዳሴ ግድብ ላይ የተፈጠረብንን ችግር ማንን ወንጀለኛ እናድርግ ደግሞ ተብሎ ሌባ character ግዴታ ያስፈልገናል።
فيبدا الاعلام يلعب بقى لعبه الأكاذيب القديمة
ስለዚህ የድሮ ውሸት እያመጡ ይተርኩልናል። ገሌ ነው ነገሌ ነው ነገሌ ናቸው።
بتاعت إيه؟ أبو الواد ده الثورة.
ከዛ አሁን ደግሞ ሌላ ከዚህ በፊት የነበረው ማምለጫቸውን አሁንም እየጀመሩት ነው። አብዮቱ ነው። ከዚህ በፊት ሲሲን ለመጣል የተደረገ ሙከራ እሱ ነው የሁሉ ነገር እያደረሰብን ያለው ነው።
هو الثورة.
እሱ
لا لا، أبو الواد ده ابن شيخ البلد، الاخوان هم السبب.
ሰበቡ ማነው ሲባል ከዚህ በፊት እንደነበረው ልክ Brotherhood ኢኽዋን ሙስሊሚን ይሏቸዋል በአረብኛው፣ እነሱ ናቸው ሰበቡ ለዚህ ሁሉ የዳረጉን ይባላል።
وبالفعل اعمل أحمد موسى حلقة جاب فيها عضو التفاوض المصري يقول لك
ከዛ አህመድ ሙሳ የሚባለውን የግብፁን አንዱን ወሬኛ አልበለድ የሚባል ጣቢያ ያላቸው ግብጽ ላይ እሱ ላይ ያመጣሉ። አንድ ሰው ይጋብዛሉ። ይሄ የሆነ ሰው
انه أبو الواد ده ان الدولة كانت هشه في 2012 و13.
የግብጽ መንግስት በ2012 እና 13 በጣም ደካማ ነበር። ምክንያቱም አብዮት ምናምን እያለ ሰው በሚነሳሳበት ጊዜ ስለነበር
وده سبب بناء السد.
ያ ደግሞ ነበረ የህዳሴ ግድብ ለመገንባቱ ሰበብ የሆነው።
خش بيه.
ያው ስሙት የሚለው
إيقاف البناء في السد ده طالبنا بيه، لكن نظرا لهشاشه الوضع طلبنا بيه في 2000 واخر 2012 أول 2013.
طلبنا بيه إمتى؟
لكن
ስለዚህ ይህ እንደምታውቀው የህዳሴ ግድብ መነሻ ዋና መሰረቱ የተጣለው በዛ ጊዜ January 2012 እና መጀመሪያ አካባቢ ወደ 2013 ነበር።
هشاشة الوضع لم تمكن الجانب ان هو يكافح أو يضغط.
نعم. القوة
لأن هو انت النهارده بتحط
طلبنا في 2012 بإيقاف
أحد اللجان طلبنا بإيقاف.
ምክንያቱም በዛ ወቅት መንግስታችን በጣም ደካማ አቋም ላይ ስለነበረ ነው አይደለ ይሄ ነገር የተሰራው። እያመቻቸው ነው ለጠያቂ ለተጠያቂ።
في العمل في السد لغاية لما نعمل الدراسات للأسف.
بس ما الكلام عشان انت مع دكتور علاء حضرتك بتقول إيه؟
بقول أثناء زيارة الرئيس مرسي لما كان هناك، أنا اتذكر اليوم يعني ان هو كان هناك ورجع
اشرح لي اليوم الأسود ده.
ابدا هو
يوم أسود، مش هو أسود؟
هو يعني
ده شهر مايو 2013
يعني هو بس كان الرئيس مرسي هناك أعتقد
ይሄ copyright ፈርቶ በጣም ድምፁን አበላሸው ከልክ በላይና ምን እንደሚል ራሱ መስማት
في زيارة.
أيوه.
وكان هو راكب الطيارة من هنا، اثيوبيا أعلنت عن مجرى النهر، وطبعا كان إجراء مستفز.
تحويل
كانت المفاجأة مستفز
مستفز، لا هو مستفز طبعا يعني.
يعني اللي راح عشان يحضر اجتماع القمه الافريقية وما وقعش على حاجة اللي هو رئيس مرسي كان يوم
ግን እኮ ይለዋል ሙርሲ እኮ አይደለም የፈረመው ይላል። የህዳሴ ግድቡ ጉዳይ ላይ ሌላው ቀርቶ ሙርሲ የተለያዩ ስብሰባዎች ላይ ሄዷል፣ ከኢትዮጵያ መንግስት ጋር ተገናኝተዋል። እሱ ግን አልፈረመም።
أسود. الرئيس مرسي كان رايح يحضر القمه الافريقية.
ሌላው ቀርቶ የአፍሪካ ህብረትን ስብሰባ ሄዷል።
ما يقولش كده، هو يقول لك الرئيس مرسي زار اثيوبيا.
ኢትዮጵያን ጎበኘ።
ده رايح يحضر القمه الافريقية ولم يوقع على ورقة.
ግን ሙርሲ አንድም ወረቀት ላይ ሄዶ አልፈረመላቸውም ለኢትዮጵያውያኖቹ።
بقى يوم أسود. طب واللي راح عمل كيلو باميه؟
ታዲያ አሁን ሄዶ ያ ኪሎ ባቢያ ማለት ለሱ ቀለል አድርጎ ሱዳን ሄዶ የፈረመው ሲሲን ማለት ነው።
ووقع ده كان يوم إيه؟
ራሱ ሄዶ የፈረመው
أبيض.
ያኛውን የጥቁሩ ቀን ብላችሁ የሀዘን ቀን ብላችሁ ሰየማችሁት። በሙርሲ ጊዜ የነበረውን የህዳሴ ግድብ ጅማሮ ግን አሁን የግብጽ መንግስት ሄዶ ሱዳን ላይ ሲፈርም እሱን ለምንድን ነው ነጭ ቀን የምትሉት? ለምን ጥቁር ቀን አትሉት? ለምንድን ነው ማትወቅሱት ሲሲን እያለ ነው።
أنا ما شفتش وساخة اوسخ من كده.
እኔ ደግሞ እንዲህ አይነት ቆሻሻነት አይመቸኝም። ከልክ በላይ እንደዚህ የቆሸሸ ነገር አይቼ አላውቅም። ሚዲያው እርስ በርሳቸው
هو جايب الاثنين، واحد يقول لك إيه؟ هشاشة الدولة في 2012 واواخر
አሁን እንደ አዲስ መጥቶ የተፈጠረውን ነገር ሁሉ ረስቶ በሲሲ የተፈረመውን ረስቶ የኢትዮጵያ መንግስት በ2012 ይህንን ህዳሴ ግድብ መሰረት የጣሉት ወይም የገነቡት በግብጽ የተጀመረውን የአብዮት እና የተለያየ የሀገሩ ረብሻን እሱን ተንተርሰው ነው ይሉናል።
2013 الاخوان.
ይሄም የ Brotherhood ችግር ነው ይላል።
والتاني يرد عليه بقى الكورال، الرئيس مرسي لما زار اثيوبيا، زار اثيوبيا.
እና ሌላው ሙርሲ ኢትዮጵያን በጎበኘ ጊዜ ብሎ ይነግረናል።
طب ما ندور كده الرئيس مرسي زار اثيوبيا إزاي؟ راح كده
እና እንዴት ነው ግን የጎበኘው፣ ምንስ አደረገ የሚለውን ግን አይነግረንም።
بناء على زيارة رسمية، وفد رسمي لاثيوبيا؟
የሄደው ግን ኢትዮጵያን ለዚህ ጉዳይ special ሆኖ ታጅቦ ሄዶ ነው የገባው ዝም ብሎ ኢትዮጵያ ወይስ ለሌላ ጉዳይ?
ما حصلش. امال راح فين؟ راح القمه الافريقية.
የሄደው የአፍሪካ ህብረትን ስብሰባ ሊገኝ ነው።
طب معلش، وهو راح ورجع مضى ورقة؟ ما حصلش. اتحداك.
ግን እሱ ሄዶ መጣ እንጂ ምንም አይነት የፈረመው ነገር የለም።
اتحداك. مرسي يشارك في القمه الافريقية باديس ابابا.
ሙርሲ በአፍሪካ ህብረት ስብሰባ ላይ ተሳተፈ የሚል ዜና አለ። ግን ሌላ ነገር ታገኛላችሁ። በግድቡ ላይ ተስማማ ወይም ፈረመ የሚል የለም።
تعقد يومي 27 و 28 يناير الجاري بالعاصمة الاثيوبيه.
ይሄም በ17 በ18 በአዲስ አበባ ከተማ January ላይ የተደረገው ስብሰባ ነው።
تخيل، يشارك الرئيس المصري محمد مرسي في أعمال القمة الإفريقية المقبلة والمزمع انعقادها يوم 27 28
27 28 sorry 28 27 እና 28 ለሁለት ቀን የሚቆይ ነው።
يناير بأديس أبابا. خلاص. وقالت منى عمر مساعدة وزير الخارجية للشؤون الإفريقية أن الرئيس المصري سيجري لقاءات مع عدد من رؤساء الأفارقة على هامش القمة من دون أن تحددهم.
ሌላው በዛው ስብሰባ ላይ የተለያዩ የአፍሪካ መሪዎችን ያገኛል።
ግን ርዕሱ ራሱ አልተገለጸም። በምን ጉዳይ ላይ ያወራቸዋል ምናምን የሚል የለም። ይሄን ነው እኛ ያየነው በዜናው በድሮ ላይ ይላል።
وأضافت أن الموضوع الرئيسي للقمة هو الوحدة الأفريقية الشاملة والنهضة.
ይሄ አብዛኛው የአፍሪካ እድገትን፣ የአፍሪካን እንደዚሁ የጋራ ጉዳይ የሆነና የአፍሪካ አንድነት ጉዳይ ላይ ነው የሚያወራው።
مشيرة إلى أن القاهرة تعتزم التقدم بمبادرتين للقمة، وأوضحت أن المبادرتين هما تحقيق الأمن الغذائي في تجمع الساحل والصحراء.
ሌላው በአጠቃላይ የምግብ ፍላጎትን ለማሟላት የመሳሰሉት አይነት ርዕሶች አሉ ከሚነጋገሩባቸው።
وكذلك تسهيل النقل البري، النقل النهري
እና እንዲሁም የጉዞ ወይም ደግሞ የመጓጓዣን በተለይ በድንበር መጓጓዣ የአፍሪካ ሀገራትን የማያያዝ ስራ ላይ እንደዛው ለማውራት።
ما بين بحيرة فيكتوريا والبحر الأبيض.
ሌላው እንደዚሁ በቪክቶሪያ ሐይቅና በነጭ ማለት ነጩ ናይል እሱን በተመለከተም ያወራል።
مصر دولة مؤسسة للاتحاد الأفريقي.
ግብጽ እኮ የአፍሪካ ህብረት መስራች ናት።
مصر دولة هي اللي أسست الاتحاد الأفريقي، إحنا اطردنا منه لما جه السيسي. الراجل راح وحضر القمة الأفريقية.
እኛ እኮ እንትናችን የደከመው የአፍሪካ ህብረት ላይ ያለን ትልቅነት የደከመው ሲሲ ከመጣ ነው።
الراجل اللي قاعد أبو نضاره الدخنيس يقول لك لما مرسي زار اثيوبيا.
አሁን ላይ ምንም የሚሉት ሲያጡ ኢትዮጵያን የህዳሴ ግድቧን አንዱ ይሄ እሷን ወንጀሉ እንዳለ ሆኖ ግን አሁን ሙርሲ ደግሞ ዋናው ኢትዮጵያን የጎበኘበት ብለው ይነግሩናል።
في إطار إيه يعني؟ في إطار قمة افريقية. وعمل إيه بقى؟
እና ምን ያድርግ ታዲያ? አፍሪካ ህብረት ተጠርቶ ላይሄድ ነው።
وقع على ورقة
ግን አልፈረመም ወረቀት።
ولا اللي جه بقى العميل الخاين ده اللي راح
ወይስ ይሄ ከሃዲው ነው የፈረመው? የቱ ነው?
الخرطوم؟ طب ده ما راحش اثيوبيا، ده راح الخرطوم وقع على الورقة دي
ኢትዮጵያ መሄድ አላስፈለገውም። እዚሁ ቅርቢቱ ወደ ካርቱም ሄዶ ነው የፈረመላቸው።
في مارس 2015.
ይህም በ March 15 2015 ላይ።
بقى زيارة مرسي للمشاركة في القمة الإفريقية التي عقدت وقتها في أديس أبابا مش
ሙርሲ ሄደው የአፍሪካ ህብረትን ለመሳተፍ ነው።
باختيار مرسي
እሱ ግን
ولم يوقع على ورقة، بقى يوم أسود وبتنسوا.
እና እሱ ሄዶ ምንም ባልፈረመበት ቀኑን ጥቁር እያላችሁ ይሄኛውን ሰውዬ ሄዶ የፈረመውን ምን ልትሉት ነው? ቀኑ
تقريبا 15 مارس 2015
ይሄ 15 March 2015 ላይ
يوم ما وقع السيسي لوحده
ሲሲ ማንም ሳያስገድደው በራሱ ፍቃድ ሄዶ የፈረመው
على اتفاق المبادئ ده ما عدى عادي.
የመርህ ስምምነት ተብሎ የተፈረመው ዝም ብለን እንለፈው።
فاكرين انتوا الكولو باميه والسيسي حلها؟ شفتوا كده، شفتوا كده، يعني شفتوا قبل كده بجاحة وسفالة
እንዲህ አይነት ውርደት፣ እንዲህ አይነት ዝቅጠት በሀገራችን ከዚህ በፊት አይታችሁ ታውቃላችሁ? ይህ ማለት አብዱልፈታህ ሲሲ ከነ ኃይለማርያም ደሳለኝ፣ ከአቶ ኃይለማርያም ደሳለኝ እና ከአልበሽር ጋር አብረው የተፈራረሙበትን ማለት ነው።
وسفاقة كده. الراجل مات وأحمد مرسي، أحمد اسمه إيه؟ موسى. كنت عايز تقول إيه؟ قول بقى الحتة بتاعتك، قول الحتة، قول الحتة اللي أنا محفظها لك دي. مرسي راح اثيوبيا، مرسي راح اثيوبيا، كان يوم أسود، كان يوم أسود، كان يوم أسود، وايده قد كده.
እና እንዲህ አይነት የተበላሸ ቀን፣ የጥቁር ቀን ምናምን ትሉናላችሁ። አሁን የእንትናን የማነው ስሙ ሙርሲ ወደ ኢትዮጵያ የሄደበትን ይህን የሚያክል ሌላ ቀን አስቀምጣችሁ እንግዲህ በአረብኛው ባእሱም በይነሁም የሚባል ነገር አለ። እርስ በርሳቸው እዛው አማታ እኛን በሰላም ሳበን አውጣን የሚባል ዱዓ አለ። አላሁመ ጀዐል ባእሰሁም በይነሁም፣ የእነሱን ችግር እዛው እርስ በርሳቸው አንዴ ኢኽዋኒ፣ አንዴ ሲሲ፣ አንዴ ምን አህመድ ሙሳ፣ አንዴ መሐመድ ምናምን እነሱ እርስ በርሳቸው እዛው ይተላለፉ፣ እኛን ብቻ ሰላም ያስቀምጡን። ለማንኛውም የዛሬው ፕሮግራም ይህን ይመስላል። ሰሞኑን የአምስተኛው ሙሊት ጅማሬን አስመልክቶ የመካከለኛው የህዳሴ ግድብ የውሃ መያዣ ዋናው የግድብ አካል ወደ ላይ ከፍታው ጨምሯል እያሉ እየነገሩ ነው። ከሳተላይት አነበብን የሚሉት ነው። እኛም ደግሞ ከራሳችን አቅጣጫዎች እስኪ የኢትዮጵያ መሐንዲሶቹ ምን እንደሚሉ ኢንሻአላህ ጠየቅ ጠየቅ አድርገን እንመጣለን። ለማንኛውም ግርግሩን ጀምረውታል። ግን የዚህ የ2024ቱ ወይም የአምስተኛ ሙሌት ግርግር ግን ይህን ያህል ከባድ እንደማይሆን ተስፋ አደርጋለሁኝ። ግን ጭምጭምታውን ጀምሯል፣ ጫጫታው ጀምሯል። እንግዲህ አብረን የምንከታተለው ይሆናል። ወንድሞች እህቶቼ፣ እንግዲህ የተሰማችሁን እስካሁን ያቀረብኩት ነበር። በአባስ ሸራቂ የግብፁ የካይሮ ምሁር ነኝ የሚለው፣ በግድብና በውሃ ላይ በመስኖ ላይ ፕሮፌሰር የሆነው ሰው በሳተላይት ባየነው መሰረት የኢትዮጵያ ህዳሴ ግድብ 630 ከፍታ ላይ ደርሷል ይለናል። ከዛ በኋላ የመስኖ ሚኒስትሩ ደግሞ 26 አካባቢ ቢሊዮን ሜትር ኪዩብ ውሃ ስለሚያዝ ይህ ደግሞ የሚቀነሰው ከኛ ከግብፅ ውሃ ላይ ነው ይለናል። ያ ማለት በጣም ከፍተኛ ችግር የሚፈጥርና የግብፅን 53% የሚሆን የውሃ ድርሻ የሚያሳጣ ይሆናል ይለናል። እነዚህን ሁለቱን ምላሽ የሚሰጥባቸው ደግሞ የራሳቸው ሰው ይሆናል። እናንተው ራሳችሁ በ2023 January ላይ ምንም አይነት ጉዳት አልደረሰብንም ብላችሁ ነበረ። ያውም እየተሞላና ሙሊቱ በተፈጸመበት ጊዜ ማለት ነው። ከዛ እንደገና በ October ላይ መታችሁ ደግሞ አይ ማወቅ የምንችለው ገና በ2024 July ላይ ነው፣ አመት ሳይሞላው የአመቱን ገቢያችንን ማወቅ አንችልም። የምናወራርደው ምን ያህል አጣን፣ ምን ያህል አገኘን የሚለውን ማወቅ የምንችለው በ2024 July ላይ ነው ብላችሁ ነበረ ከነቀኑ ከነ አወጡት መግለጫ። አሁን ደግሞ ገና July ሳይመጣ መታችሁ አንዴ ከፍ አለ፣ አንዴ ዝቅ አለ፣ አንዴ ውሃው ቀነሰ፣ አንዴ ምናምን እያላችሁ የምታወሩት ፊልም ነው። እንደዚሁም ደግሞ ሌላ ምክንያቶች ልክ ከዚህ በፊት ስትሰጡት እንደነበረው ኢትዮጵያ ይህን ግድብ እንድትገድብ ያስቻላት የግብፅ አብዮት ነው ብላችሁ ትለጥፋላችሁና ይሄን የሚሰማችሁ የለም ነው የሚላቸው። እንግዲህ ወንድሞች እህቶች እርስ በርሳቸው እዛው መልስ የሰጡልን ስለሆነ እኛም ትንሽ ቀለል ያደርጉልናል ትግሉን። ለማንኛውም የዛሬው ፕሮግራም ይህን ይመስል ነበረ። ሀሳቦች፣ ጥያቄዎች፣ አስተያየቶች ካሉ በእዚሁ It's My Dam ብለን Kings of አባይ እየገባችሁ ይህንን እንድትገዙ በዚህ አጋጣሚ ላስታውሳችሁ እወዳለሁ። ምንድን ነው የጻፍኩ? አይታይም። አትክልነዋ አትክልነዋ። እሺ ምን እንደሚል አይታይም። አሁንም አላመኑም እንዴ? ግድቡ መገደቡን አሁንም አላመኑም። እሺ okay። በተረፈ It's My Dam የሚለውን ቲሸርታችን kingsofabay.com እየገባችሁ ግዙ። ሌላው ስልኮች እየደወላችሁ ሀሳባችሁን ስጡን፣ እንስማችሁ። 001 404 494 6234 ላይ በቴሌግራም እና በዋትሳፕ መደወል ትችላላችሁ። እንዲሁም በቀጥታ መስመሬ 404 494 6234 በአሜሪካ ቁጥራችን ላይ መደወል ትችላላችሁ። መልስላችሁ ዝግጁ ነኝ። በተረፈ ሀሳቦቻችሁን ሁልጊዜም እንደተለመደው በተለያዩ የ comment መስጫዎቻችን በዋትሳፕ ላይ፣ በቴሌግራም እንዲሁም ደግሞ በራሱ በፌስቡክ page ኣችን ላይ ሀሳቦቻችሁን በውስጥ መስመርም በፊት ለፊትም በ comment ላይ ብታስቀምጡልኝ ደስ ይለኛል። በጣም አመሰግናችኋለሁ። ለማንኛውም የ website ኣችን ላይ የገባችሁ ከምታገኟቸው የተለያዩ ቲሸርቶቻችን መካከል No More ይገኝበታል። እስኪ ይህንን No More ላሰማችሁ አንድ ሰው እስከሚደውል ድረስ ኢንሻአላህ።
This is Africa's dilemma. You are parading yourself before the world as international beggars when you gave civilization to the world. Your problem is your disunity and your dependence on others to do for you what you could do for yourself. Begging white folk to give you what you could give yourself. You have some of the finest minds in the world, but they're in Europe and they're in America making money while Africa suffers.
We are awaking. We shall no more go back to sleep anymore.
እነዚህ ሁሉ No More እና አፍሪካ እና ሌሎችም ቲሸርቶቻችን በ kingsofabay.com ላይ ይገኛሉ። እንደዚሁም መጠጫ እንትናችን cup ኣችን እንደዚሁም bottle ም መግዛት ትችላላችሁ። እየገባችሁ ጎብኙን። እንደዚሁም ፊት ለፊት በምታዩት King Support Zone በሚለው የእርዳታ ክፍላችን ደግሞ ኮንቴነሮችን ወደ ኢትዮጵያ ለተለያዩ ሆስፒታሎች፣ ለጤና ጣቢያዎች እየሰጠን እንገኛለን። የተለያዩ ኮንቴነሮችን እየወሰድን ነው። አንዳንድ ወንድሞች እህቶቻችን ከእናንተ የሆኑ ሰዎች ረድተውናል። አልሐምዱሊላህ። ስለዚህ በአሁኑ ሰዓት ወደ 4 ኮንቴነር ኢትዮጵያ እየገባ ነው። 2 ለመቀሌ፣ 1 ቡታጀራ፣ 1 ጉራጌ ዞን። ነገር ግን ሌሎች ዞኖች ላይ የበለጠ ቢደርስ ደስ ይለናል የምትሉ ካላችሁ በቡድን ተደራጅታችሁ የኮንቴነሩን shipment ከፍላችሁ በቀጥታ እዛ እናደርስላችሁ መሆኑን በዚህ አጋጣሚ ልገልጽላችሁ እወዳለሁ። የ food ወይም የምግብ ጉዳይ ላይ መስራት የምትፈልጉ፣ የውሃ ጉዳይ ላይ መስራት የምትፈልጉ በአጠቃላይ King Support Zone፣ sorry አንዴ እንትኑን ባሳያችሁ ደስ ይለኛል ሰው እስኪደውል ድረስ። King Support Zone okay። በነገራችን ላይ ባለፈው ቃል የገባውላችሁ የውሃ ጉዳይ በተመለከተ የአዲስ አበባ የውሃ ጉዳይ በጣም አሳስቦናል በሚል ዶክተር ጥሩ ሰውና አንድ ሌላ ዶክተር በቪኦኤ ላይ ያቀረቡትን ሀሳብ ተንተርሶ መፍትሄ ስሩልን ብለናቸው ነበር እና መፍትሄውን ጽፈው ልከውልኛል። ግን ከጽሁፉ ባሻገር ወደ ሚዲያችን መጥተው ደግሞ ከዛ ከውሃው ጋር በተያያዘ የሚሰጡን አንዳንድ ማብራሪያ ይኖራል። የሚቀጥሉት ጊዜዎች ላይ arrange አድርገን ለመነጋገር ኢንሻአላህ እንትን ብለን ወስነናል። እሱን አብረን የምናይ ይሆናል። ያ King Support Zone የሚለውን እዚህ ጋር ለጥፍላችኋለሁ። እሺ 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 King እንትኑን ላክልን እያላችሁ ነው። እዚች ጋር ፊት ለፊት አስቀምጬላችኋለሁ። ያ በቀጥታ መደወል ለምትፈልጉ ወንድሞች እህቶች 404-494-6234 ነው። ሌላው ዋትስአፕ እና ቴሌግራም ነው። በነገራችን ላይ website ኣችን ይህን ይመስላል። እዚህ ጋር እንደምታዩት ሁሉም ጉዳዮች ላይ እንሰራለን። ዋናውና ትልቁ የምንሰራበት ጉዳይ ላይ ይሄ ነው። ውሃ ላይ እንሰራለን። እዚህ ጋር እንደምታዩት food service ላይ እንሰራለን።
ሌላው የ medical supplies ላይ እንሰራለን። Donate button ላይ ገብታችሁ መምረጥ ትችላላችሁ የምትፈልጉትን ነገር፣ ለመርዳት የምትፈልጉት ነገር ላይ ማለት ነው። Okay ወንድሞች እህቶች፣ እንግዲህ እስካሁን ስልክ እየመጣ አይደለም። ያ ማለት ባለፈው ጊዜ እንዳወራነው ነው። ምናልባት ያው ዛሬም almost በዓል ላይ ናቸው ወንድሞች እህቶች። በኢትዮጵያ ብዙ ተመልካቾች ያሉን ከኢትዮጵያ ነው። ሁለተኛ ቁጥር ከአሜሪካ ነው። ስለዚህ ከአሜሪካ እንኳን አብዛኛዎች አሁን ላይ free ይመስላሉ። ሰዓቱ ጥሩ ይመስለኛል፣ ወይም ከስራ መውጫ ነው። እሱን እንዴት እንደምናጣጥም ገና ፕሮግራማችን ላይ ከዚህ በፊትም የነበረ ችግር ነው ይሄ። የዚህ አሜሪካኖች ከስራ ሲወጡ ብለን ካሰብን ኢትዮጵያ ላይ በጣም እንዘገይባቸዋለን። ኢትዮጵያኖቹን ደግሞ ቶሎ እናግኝ ስንል አሜሪካኖቹ እዚህ ስራ ላይ ባላችሁበት ሰዓት ነው የሚሆነው። ስለዚህ ሁለቱን ለማጣጣም አጠር አጠር ያለ ወይስ ሁለት ፕሮግራም ይሁን የሚለው ላይ ገና እየሰራሁበት ነው። እስኪ እናንተም ሀሳባችሁን ብትሰጡኝ ደስ ይለኛል። ሁለት ፕሮግራም አድርገን አጠር አጠር ያለ አንድ ኢትዮጵያዎችን ያማከለ ቶሎ በጊዜ፣ አንደኛው አሜሪካኖቹን ያማከለ ከስራ ከወጡ በኋላ ወደ ማታም ቢሆን እናድርገው ወይ የሚለውን እያሰብኩበት ነው። እስኪ ሀሳቦች ካሏችሁ አሁንም በተለያዩ ሀሳብ መስጫዎች ላይ ሀሳቦቻችሁን ብትሰጡኝ ደስ ይለኛል። እዚህ ጋር ግን Kings of አባይ King Support Zone የሚለው ላይ እየገባችሁ donate ማድረጋችሁን አትርሱ። እንዳልኩት በተለያዩ ጊዜዎች የተለያዩ የ medical supplies እቃዎችን ኢትዮጵያ እናደርሳለን። ሌላው ደግሞ የምግብ አገልግሎት ስራ እንሰራለን። የተሰደዱ ሰዎች በተለይ እንደ ደብረ ብርሃን እና ምን አይነት አካባቢ ላሉ ወንድሞች እናቶቻችን ለመድረስ እንሞክራለን። ሌሎች በተለይ ዋናው cataract የሚባለው የአይን ይሄ እንትን ላይ አይናቸው ላይ ሞራ ነገር የሚደፍናቸውን ወንድሞች እህቶችን እነሱም እንደዛው አንዳንድ ዶክተሮች አዘጋጅተን እነሱ ያን ስራ እንዲሰሩ እናደርጋለን። ያ በጣም ርካሽ ነው። $65 ብቻ ነው በአንድ ሰው። ስለዚህ ብዙ ሰዎች አይናቸውን እንዲያዩ ማድረግ እንችላለን ኢንሻአላህ። ሌላው ሁሉም ዝርዝር በ website ኡ ላይ ያለላችሁ እና website ኡ ላይ የገባችሁ እኛ እስካሁን ድረስ በዚህ ላይ የተንተራሱ ብዙ የማያውቁም፣ ሌላው ቀርቶ ኢትዮጵያ ያልሆኑ ሰዎች ናቸው ብዙ ጊዜ እንደዚህ አይነት website ላይ የገቡ የሚረዱት እና ኢትዮጵያኖች ይሄ ልምድ የለንም። ግን አሁን ከኛ ከዚህ በተለይ ከ Kings of አባይ ቡድን ብዙ እንጠብቃለን። እና በተረፈ አስተያየቶች፣ ሀሳቦች ካሏችሁ በፕሮግራማችንም ላይ አንዳንድ አስተያየቶች ካሏችሁ እስካሁን እየጠበቅኩ ነው። መደወል ትችላላችሁ በፊት ለፊት በሚገኘው ስልክ 404-494-6234። ሌላው +1 404-494-6234 ዋትሳፕ ላይ እና ቴሌግራም ላይ ከተለያየ አካባቢ መደወልም ሀሳብ መስጠትም ትችላላችሁ።
ግብጽ ሞገሷ ተገፏል፣ ምንም አታመጣም ይላል። ልክ ነው። የበፊቱ አይነት ድንፋታ የለም፣ ቀንሷል፣ በጣም ተንፍሷል ነው የሚለው መንግስቱ ኃይለማርያም። እንደሱ ነው። ኢድ ሙባረክ። Thank you። ዒድ ሙባረክ ለሁላችሁም። ገና አላለቀም እንትኑ ድፎ ዳቦ ምናምኑም አላለቀም ገና። አሚን ወያክ አቡረያን። ምንድነው ዛሬ ስልኩን ፈራችሁት? አንዳንዴ ልክ ከዘጋው በኋላ ብዙ ሰው ይደውላሉ እና እንዳልዘጋባችሁ ብዬ ነው። እንግዲህ በሌላው አሁን ኢድ መጥቷል። በረመዳን የነበረን መልካምነትን እንጠብቅ ነው ምለው። ብዙ ጊዜ በረመዳን ሰዎች ቁርአን ይቀራሉ፣ ስግደት ያበዛሉ፣ ጾማሉ፣ ለሌሎች ሰዎች ደግ ይሆናሉ በጣም ምናምን። ግን ልክ ረመዳን ሲወጣ አብረው ይወጣሉ ከመስጊድም ከምንም እና ይሄንን ባህላችንን ብንተወው ጥሩ ነው እና ልክ እንደነበረን ለመቀጠል እንሞክር። በረመዳን የነበረው መንፈሳችንን ጠብቀን እንቀጥል። ወንድሞች፣ እህቶች፣ ሀሳቦች፣ አስተያየቶችን እየጠበቅኩ ነው ከእናንተ። Thank you very much, brother Solomon. Thank you. Okay, I think ሌላ ምንም ስልክ የለም። ስልኬ እምቢ ብሏችሁ እንዳልሆነ ተስፋ አለኝ። Okay፣ ስለዚህ በዚሁ እንሰነባበት። በ King Support Zone ም ላይ Kings of አባይም ላይ ጎብኙን እና የምትችሉትን donate አድርጉ ኢንሻአላህ በ King Support Zone ላይ። በተረፈ በህዳሴ ግድብ ጉዳይ ላይ አምስተኛውን ሙሊት ተስታኮ የተጀመረውን ጫጫታ ለማብረጃም እንደዚሁም እኛም በ Kings of አባይ ላይ የነበረንን ከዚህ በፊት የነበረውን ስሜታችን ኢንሻአላህ አስተባብረን ትልቅ የሆነ campaign አድርገን ኢንሻአላህ ለአንዴና ለመጨረሻ ጊዜ ትንፋሻችንን አሰባስበን ጥሩ የእርዳታ ማሰባሰብ ፕሮግራም እንጀምራለን በቅርቡ ኢንሻአላህ። አንዳንድ የ GoFundMe ውን የመሳሰሉትን አንዳንድ ነገሮችን እያስተካከልን ነው። ልክ እሱ እንደጨረሰን ፕሮግራሙን እንጀምራለን። ሁላችሁም በደንብ እንደምትሳተፉ ተስፋ አለኝ። በተረፈ እስከዛው እንግዲህ ሁላችሁም ሰላም ሁኑልኝ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና ሁኑ።